አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲት አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው። የዳዊት መዝሙር፣ መዝሙር 33 ቁጥር 6። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን እያንዳንዳችን ወይ በግል ሕይወታችን ወይም በማህበራዊ ሕይወታችን ችግር ይገጥመናልና ከችግራችን ለመውጣት ከመከራችን ለመዳን በዚህ ርዕስ ለመማር መርጠናል። አበው ነገር ከስሩ ውሃ ከጥሩ ይላሉና ለትምህርታችን የሆነን ዘንድ በመጀመሪያ በቆሙ የመዝሙሩን ክፍል እንመለከተዋለን። ከዚያም ትርጉሙን እንመለከትና ዛሬ እኛ ከዚህ ልንማር የሚገባው ምን እንደሆነ አንስተን እንጠቀልለዋለን። አባታችን ክቡር ዳዊት ለአምላካችን ለእግዚአብሔር ክብር በገናውን እየደረደረ መሰንቆውን እየመታ በሚዘምርበት ዘመን የተናገረው ቃል ነው። ቅረቡ ኀቤሁ ወያበርህ ለክሙ ወኢይትኀፈር ገጽክሙ ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ። ወደ እግዚአብሔር ቅረቡ እርሱም ያበራላችኋል፣ ፊታችሁም አያፍርም። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው ነው ያለው። ይሄ ስለ ብዙ ተነግሯል። የራሱም ነገር አለበት። ወደ እርሱ ቅረቡ፣ ወደ አምላካችን ወደ እግዚአብሔር በሕግ በአምልኮት ቅረቡ። ሃይማኖታችሁን አጽንታችሁ ምግባራችሁን አቅንታችሁ ቅረቡ ነው ያለው። ፊታችሁ አያፍርም፣ ማፈር በፊት ነውና ፊት አውራሪያችሁ አያፍርም፣ ድል አይነሳም፣ አይሸነፍም ነው። ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ። ይህ ችግረኛ ጮኸ። ችግረኛው ንጉሡ ሕዝቅያስ ጮኸ። ችግረኛው ነቢዩ ኢሳይያስ ጮኸ። ወደ እግዚአብሔር ተጣራ፣ ጸለየ፣ ለመነ። ወእግዚአብሔር ሰምዖ፣ እግዚአብሔርም ሰማው። እግዚአብሔር ተለመነው። እግዚአብሔር የልቡናውን መሻት ፈጸመ። ጥቂት ነገር ወደኋላ መለስ ብለን እናንሳ።
በተለይ ይሄ መዝሙር ስለ ንጉሡ ስለ ሕዝቅያስና ስለ ነቢዩ ስለ ኢሳይያስ ተዘምሯል። ስለ እነሱ ብቻ ግን አይደለም። ችግረኞች ሁሉ ወደ እግዚአብሔር ይጮሃሉ፣ እግዚአብሔርም ይሰማቸዋል። ችግረኞች ሁሉ ወደ እግዚአብሔር ይጣራሉ፣ ወደ እግዚአብሔር ይለምናሉ፣ እግዚአብሔርም ይለመናቸዋል። ለትምህርታችን የሆነን ዘንድ ግን የንጉሡ የሕዝቅያስንና የነቢዩ የኢሳይያስን ነገር እናምጣ። በሁለተኛ ዜና መዋዕል ምዕራፍ 32 ከቁጥር 1 ጀምሮ ተመዝግቧል። በዚያ ዘመን የአሦራውያን ንጉሥ ሰናክሬም ነበረ። ንጉሡ ሕዝቅያስ ደግሞ የአይሁዳውያን ንጉሥ ነበረ። በዚያ ዘመን የነበረው ነቢይ ልዑለ ቃል እየተባለ የሚጠራ ከአራቱ አበይት ነቢያት መካከል አንዱ የሆነው ነቢየ እግዚአብሔር ቅዱስ ኢሳይያስ ነበረ። ሰናክሬም ጣዖት አምላኪ ነው። ሁሉ እሱ ላላቸው ጣዖት ይሰግዳሉ፣ ይንበረከካሉ፣ ጣዖታትን ያመልካሉ። ንጉሡ ሕዝቅያስ ግን እኔ ማመልከው እግዚአብሔርን ነው፣ ለጣዖት አልሰግድም፣ ሃይማኖቴንም አልክድም፣ ለንጉሡ ለሰናክሬም ለጣዖት አምላኪው ንጉሥ አልገብርም አለ። በዚያን ጊዜ ነው ንጉሡ ሰናክሬም ደብዳቤ ጽፎ ላከ። ሕዝቅያስንና ሕዝቡን እንደሚያጠፋቸው፣ ከእጄ የሚያድናችሁ ማንም የለም አለ። ንጉሡ ሰናክሬም የጻፈውን የሞት፣ የመደምሰስ፣ የጥፋት ደብዳቤ ንጉሡ ሕዝቅያስ ወደ እግዚአብሔር ቤት ወጥቶ በእግዚአብሔር መሠዊያ ፊት ለፊት ዘረጋው ይላል ትንቢተ ኢሳይያስ ምዕራፍ 37 ቁጥር 14 ጀምሮ። ይግባኝ ወደ እግዚአብሔር። አስተውል ወገኖቼ፣ ከንጉሡ ከሰናክሬምና ከአሦራውያን እጅ እንዲያድናቸው ንጉሡ ሕዝቅያስ ከነቢዩ ከኢሳይያስ ጋር ሁለቱም ወደ እግዚአብሔር ጮኹ፣ ተጣሩ። ሁለተኛ ዜና መዋዕል ምዕራፍ 32 ቁጥር 20 ላይ ንጉሡም ሕዝቅያስና የአሞጽ ልጅ ነቢዩ ኢሳይያስ ስለዚህ ጸለዩ ይላል። ወደ ሰማይም ጮኹ ይላል። ወደ ሰማይ ምን አሉ? ጮኹ። ንጉሡ ሕዝቅያስ ሕዝቡን በሥጋ የሚመራ የሚያስተዳድር ነው። ነቢዩ ኢሳይያስ ሕዝቡን በመንፈስ የሚመራ ነው። ሕዝቡ ሃይማኖታቸውን እንዲያጸኑ፣ ምግባራቸውን እንዲያቀኑ፣ ንስሐ እንዲገቡ፣ ከወደቁበት እንዲነሱ፣ ከበደላቸው እንዲመለሱ፣ ከርኩሰታቸው እንዲቀደሱ፣ በጎ ፍሬ እንዲያፈሩ ከእግዚአብሔር ለነሱ የተሰጣቸው የሃይማኖት መሪ፣ መንፈሳዊ መሪ ነው። ከአበይት ነቢያት አንዱ ነው። ሁለቱም ግን ንጉሡ ሕዝቅያስና ነቢዩ ኢሳይያስ እየተናበቡ ሕዝቡን ይመሩ ነበር። ዛሬም ነገሥታቱ፣ የሀገር መሪዎች ከሃይማኖት አባቶች ጋር እየተናበቡ እየተመካከሩ ሕዝቡን በቅን በእውነት እንዲያስተዳድሩ እንዲመሩ እንዲህ ያሉትን መሪዎች ለኢትዮጵያና ለኢትዮጵያውያን ያስነሳልን። ይሄ ሲሆን በሰላም መኖር ይቻላል። በደስታ መኖር ይቻላል። ወገኖቼ ጠላትን ድል ማድረግ ይቻላል። ንጉሡ ሕዝቅያስና ነቢዩ ኢሳይያስ ሁለቱም ወደ ሰማይ ጮኹ፣ ወደ እግዚአብሔር ጮኹ፣ ጸለዩ። እግዚአብሔር ጩኸታቸውን አደመጠ፣ እንባቸውንም ተመለከተ፣ ያድናቸውም ዘንድ ወደደ፣ በረድኤትም ወረደ። ሊቀ መላእክት መጋቤ ብሉይ ቅዱስ ሚካኤልን ላከ። ከአሦራውያን ሰፈር 185,000ውን ቅዱስ ሚካኤል ገደለ። ክብር ለአምላካችን ለእግዚአብሔር ይሁን።
እስራኤል አንድ ጦር ሳይሰብቁ፣ አንድ ሰይፍ ሳይሰነዝሩ፣ አንድ ድንጋይ ሳይወረውሩ ሰልፋቸውን እግዚአብሔር ተሰልፎ፣ ውጊያቸውን እግዚአብሔር ተዋግቶ፣ ትግላቸውን እግዚአብሔር ታግሎ ጠላቶቻቸውን ድል አደረገላቸው። ይሄ ታሪክ በትንቢተ ኢሳይያስ ምዕራፍ 37 ላይ በስፋት ተመዝግቦ ትመለከቱታላችሁ። ያ የአሦራውያን ንጉሥ ሰናክሬም ወደሚያመልክበት ወደ ጣዖቱ ቤት ገብቶ ለጣዖቱ ሲሰግድ ከአብራኩ የተከፈሉ የሆዱ ፍሬ ሁለቱ ልጆቹ በሰይፍ ቀልተው ገደሉት። ምንድን ነበር ያለው ሕዝቡን ሲያጽናና ንጉሡ ሕዝቅያስ? ሁለተኛ ዜና መዋዕል ምዕራፍ 32 ቁጥር 7 ጀምሮ ጽኑ፣ አይዟችሁ አላቸው። ከእኛም ጋር ያለው ከእርሱ ጋር ካለው ይበልጣልና ከአሦር ንጉሥና ከእርሱ ጋር ካለው ጭፍራ ሁሉ አትፍሩ አለ። አትደንግጡ። ከእርሱ ጋር የሥጋ ክንድ ነው፣ ከእኛ ጋር ግን ያለው የሚረዳንና የሚዋጋልን አምላካችን እግዚአብሔር ነው ብሎ አጽናናቸው ይላል። ከሰናክሬም ጋር ያለው የሥጋ ክንድ ነው። የሚራብ፣ የሚጠማ፣ የሚደክም፣ የሚያንቀላፋ፣ የሚሞት፣ የሚፈርስ፣ የሚበሰብስ ክንድ ነው ያለው። ሥጋውያን ናቸው፣ ምድራውያን ናቸው፣ ፍጥረታውያን ናቸው፣ ደካሞች ናቸው፣ አቅም የላቸው። ከኛ ጋር ያለው የሚረዳንና የሚዋጋልን አምላካችን እግዚአብሔር ነው አለ። በባህሪው ሞት የሌለበት፣ በመንግስቱ ሽረት እልፈት ለውጥ የሌለበት የዘላለም አምላክ የዘላለም ንጉሥ እግዚአብሔር ነው ከኛ ጋር ያለው። ከኛ ጋር ያለው ብርሃናዊው፣ ሰማያዊው፣ እሳታዊው መልአክ ነው። የማይሞት፣ የማይፈርስ፣ የማይበሰብስ መልአክ ነው። ድል ቢያደርግ እንጂ ድል የማይደረግ፣ ቢጥል እንጂ የማይወድቅ፣ ቢያሸንፍ እንጂ የማይሸነፍ መልአክ ነው ያለው። አይዟችሁ ብሎ አጽናናቸው። ሕዝቡም በንጉሡ በሕዝቅያስ ቃል ተጽናኑ። ንጉሡ ሕዝቅያስም እንዳለው መልአኩ ቅዱስ ሚካኤል ስለነሱ ሰልፉን ተሰለፈ፣ ውጊያውን ተዋጋ፣ ጠላቶቻቸውን ድል አደረገላቸው። ክብር ይግባው ሊቀ መላእክት ቅዱስ ሚካኤል። ይሄንን ነው ቅረቡ ሀቤሁ ወያበርህ ለክሙ፣ ወደ እርሱ ቅረቡ ያበራላችሁማል አለ። ወደ እርሱ በሕግ በአምልኮ ቅረቡ፣ እንደ ንጉሡ እንደ ሕዝቅያስ፣ እንደ ነቢዩ እንደ ኢሳይያስ ወደ እግዚአብሔር ቅረቡ ያበራላችሁማል። ብርሃነ ረድኤቱን ያድላችኋል። ከመከራ፣ ከችግር፣ ከፈተና፣ ከስቃይ አድኖ ደስ ያሰኛችኋል። ወይታፈር ገጽክሙ፣ ፊታችሁም አያፍርም። ፊት አውራሪያችሁ መሪያችሁ ንጉሡ ሕዝቅያስ አያፍርም፣ አላፈረም። በሃይማኖት የሚመራችሁ ፊት አውራሪያችሁ ነቢዩ ኢሳይያስ አላፈረም፣ አያፍርም። ነገሥታቱ አያፍሩም። የሃይማኖት አባቶች አያፍሩም። እግዚአብሔርን ይዞ ያፈረ የለማ። በእርሱ የሚያምን አያፍርም። ሮሜ ምዕራፍ 10 ቁጥር 11 በእግዚአብሔር የሚያምን አያፍርማ። ዝንቱ ነዳይ ጸርሃ ወእግዚአብሔር ሰምዖ። ይህ ችግረኛ ጮኸ። ችግረኛው ንጉሡ ሕዝቅያስ፣ ችግረኛው ነቢዩ ኢሳይያስ ወደ እግዚአብሔር ጮኹ፣ ተጣሩ፣ ጸለዩ፣ ተማጸኑ፣ ደጅ ጠኑ፣ እንባቸውን አፈሰሱ። እግዚአብሔርም ሰማቸው። ወእምኩሉ ምንዳቤው አድኀኖ አለ። ከመከራ ሁሉ አዳነው ይላል። ይቀጥልና ከመከራቸው፣ ከፈተናቸው፣ ከጠላቶቻቸው እጅ ሁሉ አዳናቸው።
ክብረ ምስጋና ይግባው አምላካችን እግዚአብሔር። ምስጢራዊ ትርጉሙስ ምንድን ነው? ቅረቡ ኀቤሁ ወያበርህ ለክሙ፣ ወደ እርሱ ቅረቡ ያበራላችሁማል። ወኢተኀፈር ገጽክሙ፣ ፊታችሁም አያፍርም። ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ። ይህ ችግረኛው አዳም ጮኸ ነው፣ እግዚአብሔርም ሰማው ነው። ችግረኛው አዳም በሲኦል በባርነት ቤት ሆኖ በመከራ ውስጥ ሆኖ ወደ እግዚአብሔር ጮኸ፣ ተጣራ፣ ጸለየ። ገነትን የምታክል ቦታ እግዚአብሔርን የሚያክል ጌታ አዳምና ሔዋን እኛም ልጆቻቸው አጥተን እንኖር ነበረና በመርገመ ሥጋ ላይ መርገመ ነፍስ፣ በሞተ ሥጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ሲኦል ተፈርዶብን በሥጋ ሞቶ ወደ መቃብር መውረድ፣ በነፍስ ሞቶ ወደ ሲኦል መውረድ የተፈረደብን ነበርን። ልጅነትን ተነጥቀን ጸጋ እግዚአብሔርን ተገፈን በዲያብሎስና በሰራዊቱ እጅ እየተረገጥን እየተጠቀጠቅን በስቃይ በመከራ ለ5500 ዘመን ሙሉ እንኖር ነበረ። የአዳምና የእኛ የልጆቹ ጩኸት ነው። ከሞት ወደ ሕይወት፣ ከጨለማ ወደሚደነቅ ብርሃን፣ ከሲኦል ወደ ገነት የሚያሻግረን አልነበረም። ከዲያብሎስና ከሰራዊቱ እጅ የሚያድነን አልነበረም። ከሲኦል ከባርነት ቤት ነፃ የሚያወጣን የሚታደገን አልነበረም። ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ አለ። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው አለ። ችግረኛው አዳምና እኛ ልጆቹ ጮህን፣ ተጣራን፣ አለቀስን፣ እግዚአብሔርም ሰማን፣ ከመከራችን ሁሉ አዳነን። ክብረ ምስጋና ይግባው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ በባህሪ አባቱ በእግዚአብሔር አብ ፈቃድ፣ በባህሪ ሕይወቱ በእግዚአብሔር መንፈስ ቅዱስ ፈቃድ፣ በራሱም በእግዚአብሔር ወልድ ፈቃድ ከሰማየ ሰማያት ወረደ። ከቅድስተ ቅዱሳን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በተዋሂዶ ከበረ። ከሷ ተወልዶ በሥጋ ማርያም ተገለጠ። ቀስ በቀስ በሥጋ አደገ። 30 ዘመን ሲሞላው በዮርዳኖስ መሃል በዮሐንስ እጅ ተጠመቀ። ሳይውል ሳያድር ዕለቱን ወደ ገዳመ ቆሮንቶስ ገባ። 40 ቀን 40 ሌሊት ጾመ፣ ጸለየ። ከዲያብሎስ ተፈተነ። ዲያብሎስን ድል አድርጎ ዲያብሎስን ድል የምናደርግበትን ኃይል ለእኛ ለልጆቹ አደለ። ሕማመ ሥጋን በእጁ ተአምራት ሕማመ ነፍስን በቃሉ ትምህርት እየፈወሰ ከተመላለሰ በኋላ በጸሎተ ሐሙስ ምሽት በፈቃዱ ታልፎ ተሰጠ። በዕለተ ዓርብ በቀራንዮ ኮረብታ ላይ በዕፀ መስቀል ላይ ተሰቀለ። ለባህሪው ሞት የማይስማማው አምላክ በሥጋ ሞቶ የእኛን ሞት ወስዶ የእሱን ሕይወት ለእኛ አደለን። እየተዋረደ አከበረን። እርቃኑን ውሎ ጸጋውን አለበሰን። ተቸንክሮ ከችንካር አላቀቀን። እየቆሰለ ፈወሰን። ክብረ ምስጋና ይግባው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። እንደዚህ ተብሎ እንደተጻፈ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 2 ቁጥር 10 ላይ ብዙ ልጆችን በሉ ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ። ብዙ ልጆችን አለ አዳምና እኛ ልጆቹን ሊያድነን ነፃ ሊያወጣን ከዲያብሎስና ከሰራዊቱ እጅ ሊታደገን ስለወደደ ብዙ ልጆችን ወደ ክብር ሲያመጣ አለ የመዳናቸውን ራስ በመከራ ይፈጽም ዘንድ አለ። መከራ እየተቀበለ ነው ያዳነን። ወዶኛልና አዳነኝ አለ። መዝሙር 17 ቁጥር 19 ላይ አባታችን ክቡር ዳዊት የዘመረው መዝሙር ነው። ለጊዜው ስለ ራሱ ዘመረ። ወዶኛልና አዳነኝ ሲል ከእስራኤል ንጉሥ ከሳኦልና ከሰራዊቱ እጅ አዳነኝ ማለቱ ነው። ሌላው ምስጢሩ ወዶኛልና አዳነኝ ሲል የአዳምና የኛ ልጆቹ ነገር አለበት። ወዶናልና አዳነን። ፍቅር የሆነ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በገዛ ፈቃዱ ወዶን፣ ሳንወደው እሱ አስቀድሞ ወዶን፣ እንዲያው ያለምንም ቅድመ ሁኔታና መስፈርት ሳያስቀምጥ ወዶን፣ ኃጢአተኞች ሳለን እንኳን ወዶን፣ ጠላቶቹ ሳለን ወዶን፣ ወረት በሌለበት በማይቀዘቅዝ በጥላቻ በማይለወጥ በዘላለም ፍቅሩ ወዶን አዳነን። ወዶኛልና አዳነኝ፣ ወደ ሰፊም ስፍራ አወጣኝ እያለ ዘመረ። ክብር ምስጋና ይግባው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። በየወሩ 27ኛውን ቀን መድኃኔ ዓለም ብለን እናከብራለን፣ እናስባለን። ፍቅሩ ነው። በፍቅሩ አዳነን፣ ወደ ሰፊ ስፍራ አወጣኝ አለ። ከሲኦል ከባርነት ቤት ነፃ አወጣኝ እኮ ነው። ከጨለማ ወደሚደነቅ ብርሃን አሻገረን እኮ ነው። ከሞት ወደ ሕይወት አመጣን እኮ ነው። ወደ ሰፊ ስፍራ መውጣት ማለት እኮ ነው። ለዚህ ነው እንግዲህ ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ ያለው። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው ነው ያለው። ዛሬ እኛ ከዚህ ምንድን ነው የምንማረው? በዚህ ታሪክ መስታወትነት የራሳችንን ሕይወት እንመለከተዋለን። በዚህ ታሪክ ሚዛንነት የራሳችንን ሕይወት እንመዝናለን። ታሪክ ብቻ ተርከን እንዳንለያይ ማለት ነው። ማን ነው ዛሬ ችግር ውስጥ ያልገባ? ማን ነው መከራ ያላጋጠመው? በግል ሕይወታችን ሊሆን ይችላል። አንዳንዶቻችን ችግር መከራ ውስጥ ነው ያለነው። በማህበራዊ ሕይወታችን ሊሆን ይችላል። ችግር ውስጥ ነው ያለነው፣ መከራ ውስጥ ነው ያለነው። በቤተሰብ ሊሆን ይችላል። በሀገር ጉዳይ ሊሆን ይችላል። ችግር ውስጥ ነው ያለነው። በመጀመሪያ ችግር መከራ ከየት ይመጣል የሚለውን እናነሳለን። ከችግር ለመውጣት ከመከራ ለመዳን የመከራውን የችግሩን ምንጭ እናያለን። እሱን አንስተን ከዚያ ከመከራው እንዴት መውጣት እንደምንችል እንመለከታለን። ብዙ ምክንያት ይኖራል ችግር የሚገጥመን፣ መከራ ወደኛ የሚመጣበት ምክንያት። ሁለቱን ዋና ዋናዎቹን ብቻ ነው ያነሳለሁ። የመጀመሪያው የችግራችን፣ የመከራችን፣ የፈተናችን ምክንያት ሃይማኖታችን ሊሆን ይችላል። ሃይማኖታችንን በማጽናታችን፣ ምግባራችንን በማቅናታችን፣ እንደ እግዚአብሔር ፈቃድ በመኖራችን ብቻ ይህ እንደ ወንጀል ተቆጥሮብን መከራ ልንቀበል እንችላለን። ወበዓለምሰ ሕማመ ትረክቡ ይላል። በዓለም ሳላችሁ መከራ ትቀበላላችሁ ይላል የዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ። በዓለም ሳላችሁ መከራ አለባችሁ አለ። ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። ይህንን ቃል አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለጊዜው ሁሉን ትተው ለተከተሉት፣ ከዋለበት ለዋሉት፣ የእጁን ታምራት ላዩት፣ የቃሉን ትምህርት ለሰሙት ለመጀመሪያዎቹ ቅዱሳን ሐዋርያት ተናግሮታል። ፍጻሜው እስከ ዕለተ ምጽአት ድረስ ለሚነሱ ክርስቲያኖች በሙሉ የሚነገር ቃል ነው። የመከራው አይነት መጠን ይለያይ ይሆናል።
ነገር ግን በዚህ ዓለም ስንኖር መከራ አለብን፣ መከራ እንቀበላለን። የኛ አምላክ ደግሞ መከራ እንዳለብን በቃል ብቻ ተናግሮ አልተወም። ከቃል ይልቅ ተግባር ይሰብካልና መከራ እንዳለብን መከራ ተቀብሎ አሳይቶናል። ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ ነው ያለው በዮሐንስ ወንጌል ምዕራፍ 15 ቁጥር 18 ጀምሮ። ከዓለምስ ብትሆኑ ኖሮ ዓለም የራሱ የሆነውን ይወድ ነበረ። ነገር ግን እኔ ከዓለም መረጥኳችሁ እንጂ ከዓለም ስላይደላችሁ ስለዚህ ዓለም ይጠላችኋል አለ። ዓለም ያለው ዲያብሎስንና ሰራዊቱን ነው። ዓለም ያለው የዲያብሎስንና የሰራዊቱን ማደሪያዎች ለጊዜው ሮማውያኑን ነው፣ ቤተ አይሁድን ነው። ክርስቶስን ጠልተው በግፍ ሰቅለው የገደሉትን ነው። ከዓለምስ ብትሆኑ ኖሮ ዓለም የራሱ የሆነውን ይወድ ነበር አለ። ነገር ግን ከዓለም ስላይደላችሁ ከጣዖት አምላኪው ዓለም ጋር፣ ከከሃዲው ዓለም ጋር፣ ከአመፀኛው፣ ከዘማዊው፣ ከነፍሰ ገዳዩ፣ ከረከሰው ዓለም ጋር ስላልሆናችሁ ዓለም ይጠላችኋል። ባሪያ ከጌታው አይበልጥም ብዬ የነገርኳችሁን ቃል አስቡ አላቸው። ባሪያ አለ ለጊዜው ቅዱሳን ሐዋርያትን፣ ጌታ አለ ራሱን የጌቶች ጌታ፣ የኃያላን ኃያል፣ የአማልክት አምላክ፣ የነገሥታት ንጉሥ ነውና አምላካችን ኢየሱስ ክርስቶስ። ባሪያ አለ እስከ ዕለተ ምጽአት ድረስ የሚነሱ ክርስቲያኖችን በሙሉ፣ ጌታ አለ አይለወጥም እንደ ቀድሞ። ባሪያ ከጌታው አይበልጥም ሲል እናንተ ከኔ አትበልጡም ማለቱ ነው። እውነት ነው። ፍጡር ከፈጣሪው ሊበልጥ አይችልም። ደቀ መዝሙር ከመምህሩ ሊበልጥ አይችልም። እኔን አሳደውኝ እንደሆነ እናንተንም ያሳድዷችኋል። ዓለም እንኳን ለኛ ለአምላክም አልተኛም። ዓለም ጠባዩዋ እንዲህ ነው። ወንበዴውን፣ ማጅራት መቺውን፣ ነፍሰ ገዳዩን በርባንን ፈታ ትለቃለች። የሰላምን አምላክ፣ የሰላምን አባት፣ የሰላምን አለቃ፣ የሰላምን ንጉሥ፣ ሰላማዊ ኢየሱስ ክርስቶስን ደግሞ በግፍ ሰቅላ ገድላለች። ስለዚህ ከዓለም ምንም ነገር አናገኝም። በዓለም ሳላችሁ መከራ ትቀበላላችሁ፣ መከራ አለባችሁ። ነገር ግን አይዟችሁ፣ እኔ ዓለምን አሸንፌዋለሁ። ዓለም ክርስቶስን ሰቅሎ ገደለ። ከዚያ ክፎቹ አንጀታችን ቅቤ ጠጣ፣ የልባችን ደረሰ፣ የእሱ ነገር አከተመ፣ ተደመደመ፣ አበቃ፣ አለቀ አሉ። መቃብሩን በመሳሪያና በሰራዊት ኃይል አስጠበቁ። የኛ አምላክ ግን ሞትን ድል አድርጎ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በሦስተኛው ቀን በኃይሉና በስልጣኑ ተነሳ። መቃብሩ ባዶ ነው፣ ድንጋዩ ተንከባሏል። ሕያውን አምላክ ከሙታን መካከል ስለምን ትፈልጉታላችሁ? እንደተናገረው ተነስቷል እንጂ በዚህ የለም ብለው ቅዱሳን መላእክት ትንሣኤውን ለቅዱሳት አንስት አበሰሩ። የአመፃ መዝገብ ተገልብጧል። የሞት መውጊያ ተሰብሯል። ጠላት ዲያብሎስና ሰራዊቱ ድል ተነስተዋል። ክፉዎቹ ክርስቶስን ሰቅለው የገደሉ ሮማውያን፣ አይሁዳውያን አፍረዋል። አዳምና እኛ ልጆቹ ከብረናል። እኔ ዓለምን አሸንፌዋለሁ አለ። ሞትን ድል አድርጎ፣ መቃብርን ድል አድርጎ፣ ጠላት ዲያብሎስንና ሰራዊቱን ድል አድርጎ አሸንፎ አሳየን። ትንቢተ ኤርምያስ ምዕራፍ 20 ቁጥር 13 ለእግዚአብሔር ዘምሩ ይላል፣ እግዚአብሔርንም አመስግኑ ይላል። እባካችሁ እስቲ በደንብ አድርጋችሁ እግዚአብሔርን አመስግኑ። የችግረኛውን ነፍስ በሉ ከክፉ አድራጊዎች እጅ አድኗልና። የችግረኛውን ነፍስ ከክፉ አድራጊዎች እጅ አድኗልና። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው እኮ ያለው ይህንን ነው። የችግረኛውን የአዳምና የእኛን የልጆቹን ነፍስ ነፍሳትን ማለት ነው። ከክፉዎቹ ከዲያብሎስና ከሰራዊቱ እጅ አድኗልና ይሄንን ያደረገውን መድኃኔ ዓለም ኢየሱስ ክርስቶስ የእግዚአብሔር ወልድን እንግዲህ አመስግኑት አለ። እኛ በዚህ ዓለም ስንኖር መከራ አለብን። ክርስትና የመከራ ጉዞ ነው። መንገዱ ቀጭን ነው። ደጁ ጠባብ ነው። ጉዞ የተራራ ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ መከራ ተቀብሎ መከራ እንዳለብን አሳይቶናል። ታስሮ እንደምንታሰር፣ መስቀል ተሸክሞ መስቀል እንደምንሸከም፣ ተገርፎ እንደምንገረፍ፣ ተሰዶ እንደምንሰደድ፣ በግፍ መከራ ተቀብሎ እስከ መስቀል ሞት ድረስ ደርሶ እስከ ሞት ድረስ እንደሚያሳድዱን አሳይቷል። የተጠራችሁለት ለዚህ ነውና ይላል። ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና ነው ያለው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ ወንዶቹ በ40 ቀን ሴቶቹ በ80 ቀን ከማኅፀነ ዮርዳኖስ ከጸጋ መንፈስ ቅዱስ ዳግም በጥምቀት የተወለድ ነው፣ በሜሮን የከበር ነው፣ የአምላክን ቅዱስ ሥጋና ክቡር ደም የተቀበል ነው፣ እግዚአብሔርን በልጅነት ክብር ያየ ነው፣ ለመንግሥተ ሰማያት ክብር የታጨ ነው። በዚህ መንገድ አልፈን እንድንጓዝ ነው የተጠራችሁለት ለዚህ ነውና አለ። ክርስቲያኖች ተብለን የተጠራ ነው ለዚህ ነው። ክርስቶስ ደግሞ ፍለጋውን እንድትከተሉ አለ። አሰረ ፍኖቱ እንድንከተል ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና አለ። ምሳሌ ትቶልናል። ስለዚህ መከራ አለብን። የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን እኛ ዘመን የደረሰችው በብዙ መከራ አልፋ ነው። ራሱ የመሰረታት ባለቤቱ አምላካችን ኢየሱስ ክርስቶስ ቅዱስ ሥጋውን ቆርሶ ነው። ክቡር ደሙን አፍስሶ ነው። ነፍሱን ለመስቀል ሞት አሳልፎ ሰጥቶ ነው። ውድ ዋጋ ከፍሎ ነው። መተኪያና መለኪያ የሌለው ዋጋ ከፍሎ ከዚያም በኋላ የተነሱት ቅዱሳን ሐዋርያት፣ ጻድቃን፣ ሰማዕታት፣ እውነተኞቹ የሃይማኖት አባቶች፣ እውነተኞቹ ክርስቲያኖች ብዙ መከራ ተቀብለው ነው። በአጥንታቸው ብዕርነት፣ በደማቸው ቀለምነት ሃይማኖትን ጽፈው አወረሱልን። መከራ አለ ወገኖች፣ ፈተና አለ። ይህንን ማሰብ ያስፈልጋል። መከራ ሲመጣ ፈተና ሲመጣ ግን እግዚአብሔር ፈቃዱ ከሆነ ፈተናውን መከራውን ከኛ እንዲያርቀው መለመን፣ መማፀን፣ መጮህ። ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ አለ። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው። እኛም በሃይማኖታችን ምክንያት በክርስትናችን ምክንያት ፈተና ሲገጥመን መከራ ሲመጣብን ወደ እግዚአብሔር እንጩህ። እግዚአብሔር ከወደደ ከፈቀደ መከራውን ከኛ ያርቀዋል። ለቀደሙት አባቶቻችን የእሳትን ኃይል እንዳጠፋ የአናብስትን አፍ እንደዘጋ ከክፉዎች እጅ እንዳዳናቸው ለእኛም እንዲህ ያደርጋል ፈቃዱ ከሆነ። ካልሆነ ደግሞ በዚያ ውስጥ ያሳልፈናል። አሁን በተለይ እኛ ያለንበት ጊዜ የመጨረሻው ዘመን ዋዜማ ነው። ትንቢት የሚፈጸምበት ነው። ምሳሌ የሚደርስበት ዘመን ነው። ዛሬም ክርስቲያኖች መከራ ውስጥ ነው ያለነው። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ ተብሎ ስለተጻፈ የማቴዎስ ወንጌል ምዕራፍ 24 ቁጥር 9 ላይ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ዓለም መጨረሻና ስለ ዳግም ምጽአቱ የተናገረው ቃል ነው ይሄ። በዚያን ጊዜ አለ፣ በዚህ በመጨረሻው ዘመን ዋዜማ ነው። ለመከራ አሳልፈው ይሰጧችኋል አለ። አሁን እንደምናየው የክርስትናቸው ምልክት ማተባቸው እየታየ፣ አንገታቸው ላይ ያጠለቁት መስቀል እየታየ፣ ክርስቲያኖች ብቻ በመሆናቸው፣ በተለይም የኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች በመሆናቸው ብቻ እንደ ወንጀለኛ ተቆጥረው ለመከራ ታልፈው ሲሰጡ አይተናል። ሲታሰሩ፣ ሲገረፉ፣ በሰይፍ ሲቀሉ፣ በእሳት ሲቃጠሉ፣ ቁልቁል ሲሰቀሉ፣ እንደ በግ እንደ ዶሮ ሲታረዱ፣ እንደ ጎመን ሲቀረደዱ አይተናል። ምን ያላየነው ግፍ አለ? ይህንን እኮ ነው ያለው። ለመከራ አሳልፈው ይሰጧችኋል አለ፣ ይገድሏችሁማል አለ። ስለ ስሜም አለ። ስለ ምኔ? ስለ ስሜ። በስሙ ስላመንን፣ በስሙ ስለተጠራን፣ በስሙ ስለምንሰበሰብ፣ በስሙ ስለምንመሰክር፣ በስሙ ስለምንዘምር፣ በስሙ ስለ ስሙ ጽድቅ ለማድረግ እግዚአብሔር እንደረዳን መጠን ስለምንፍጨረጨር ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ። ዓለም እንዲወደን እንዳትጠብቁ። አሕዛብ ኢአማንያን፣ አረማውያን፣ እግዚአብሔርን የማይፈሩ፣ ሰውን የማያፍሩ፣ ሆዳቸው አምላካቸው፣ ክብራቸው መኖራቸው፣ ሐሳባቸው ምድራዊ፣ መጨረሻቸው ጥፋት የሆኑ ሰዎች እንዲወዱን እንዳትጠብቁ። መናፍቃኑ፣ ተጠራጣሪዎቹ፣ ሐሰተኞቹ፣ ከሃዲዎቹ እንዲወዱን እንዳትጠብቁ። እንኳን እኛን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስንም እኮ ዓለም እኮ አልወደደውም፣ አልተቀበለውም፣ ቦታ አልሰጠውም፣ አላከበረውም። እንግዲያውማ ምንድን ነበር የሚያስጠላው ነገር? በእጁ ታምራት ሕሙማነ ሥጋን ፈወሰ፣ በቃሉ ትምህርት ሕሙማነ ነፍስን ፈወሰ። ይሄ ያስከብረዋል፣ ያስመሰግነዋል እንጂ ጠልተው ተመቅኝተው አሰቃይተው እንዲገድሉት ያስደርገው ነበረ። ዛሬም ዓለም ይህንን አትወድም። ይሄ ነው ያለው ነገር። ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ነው ያለው። በወደደን በእርሱ በሉ ከአሸናፊዎች ሁሉ እንበልጣለን። ሮሜ ምዕራፍ 8 ቁጥር 37። በወደደን በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ ከአሸናፊዎች ሁሉ እንበልጣለን። እሱን ተስፋ ማድረግ ነው። እሱ ከፈቀደ ከመከራ ሁሉ ከፈተና ሁሉ ያድነናል። አይዟችሁ። ሊያጠፉን ነው የሚፈልጉት፣ በፍጹም አይሆንላቸውም። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። በተቃዋሚዎች ይላል በአንድስ እንኳ አትደንግጡ ነው የሚለው። ይህ ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው ይላል ፊልጵስዩስ ምዕራፍ 1 ቁጥር 28 ጀምሮ። በአንድም ነገር እንኳ በተቃዋሚዎች አትደንግጡ። ዛሬም ቤተ ክርስቲያንን በሚቃወሙ፣ ሃይማኖታችንን በሚቃወሙ፣ እኛን በሚጠሉ፣ ክርስቲያኖችንና ክርስትናን ከምድረ ገጽ እናጠፋለን በሚሉ አትደንግጡ አለ። ለምን? ይህ ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው። ይህም ከእግዚአብሔር ነው። ይህ ስለ ክርስቶስ ተሰጥቷችኋልና ስለ እርሱ በሉ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። አንዳንዶቻችን የምንቸገረው ጥሪያችንን ስለማናውቅ ነው። የክርስትና ጥሪ ግን በስሙ ልናምን ብቻ አይደለም፣ መከራ ልንቀበል ጭምር ነው። ያንን መከራ በትዕግስት መቀበል ይገባል። በመከራ መጽናት ይገባል። እግዚአብሔር ከፈቀደ ከወደደ እንዲያርቀው መለመን፣ ካልፈቀደ ደግሞ በዚያ ውስጥ እንድናልፍ ከፈቀደ ደግሞ በቃ ፈቃዱን መፈጸም። ለምን እኛ ከሞት በኋላ ሕይወት አለን፣ ከመቃብር በኋላ ትንሣኤ አለን። ሞት የመጨረሻ ነገር አይደለም። በተስፋ በሉ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ። ሮሜ ምዕራፍ 12 ቁጥር 12 ላይ በተስፋ ደስ ይበላችሁ አለ። እኛ ተስፋ ትንሣኤ ሙታን አለን። ሞተን ፈርሰን በስብሰን አንቀርም። ሞት ሃይማኖቱን ላጸና ሰው፣ ምግባሩን ላቀና ሰው፣ ለንስሐ የሚገባ ፍሬ ላፈራ ሰው፣ ቅዱስ ሥጋውን ክቡር ደሙን ተቀብሎ ተዘጋጅቶ ለሚኖር ሰው ወደ እግዚአብሔር የምንሄድበት መንገድ ነው። ከምድር ወደ ሰማይ የምንወጣበት መሰላል ነው። ከሚያልፈው ዓለም ወደማያልፈው ዓለም የምንሸጋገርበት ድልድይ ነው። ከዚህ ዓለም ውጣ ውረድ፣ መከራ፣ ድካም፣ ችግር፣ ጭንቅና ስቃይ የምንገላገልበት የምናርፍበት ነው። በተስፋ ደስ ይበላችሁ ያለው ይሄንን ነው። የተዘጋጀልን ሰማያዊ ዘላለማዊ ርስት መንግሥተ ሰማያት አለችና የብርሃን መጎናጸፊያ ተጎናጽፈን የሕይወትን አክሊል ተቀዳጅተን በክብር ዙፋን ላይ ተቀምጠን ምግባችን ምስጋናችን፣ ምስጋናችን ምግባችን ሆኖ እንደ ሰማያውያኑ፣ እንደ ብርሃናውያኑ፣ እንደ እሳታውያኑ፣ እንደ ቅዱሳን መላእክት እግዚአብሔርን ቅዱስ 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 እያልን ለዘላለም እያመሰገን ነው እንደምንኖር ተስፋ አለን። እግዚአብሔር በቸርነቱ ሁላችንን ለመንግስቱ ክብር ያብቃን። በመከራ ታገሱ፣ ያለ ፈተና ዋጋ የለምና ያለ መከራም ክብር የለምና በመከራ ደግሞ ታገሱ አለ። እስመ በብዙ ሕማም ሀለወነ ንብአ ለመንግሥተ እግዚአብሔር ይላል። ወደ እግዚአብሔር መንግሥት በብዙ መከራ እንገባለን የሚለው የሐዋርያት ሥራ ምዕራፍ 14 ቁጥር 22 ላይ። ምናልባት ከዚህ ምድር ላይ ያሳድዱን ይሆናል። ከቤት ሊያፈናቅሉን ይችሉ ይሆናል። ያለንን ነገር ሁሉ ሊነጥቁን ሊቀሙን ይችላሉ። ምን እሱ ብቻ ሕይወታችንን ሊቀሙ ስጋችንን ሊገድሉ ይችላሉ። እስከ ሞት ድረስ ሊያሳድዱን ይችላሉ። ነገር ግን እነሱ በገፉን ቁጥር በዚህ ምድር ላይ አትኖሩም ብለው ባሳደዱን ቁጥር በመከራው ብዛት የምንገባው ወደ እግዚአብሔር መንግሥት ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል። በሃይማኖታችን ምክንያት በሚመጣብን መከራ፣ ስቃይ፣ ፈተና፣ ስደት፣ መጠላት፣ መገፋት ተስፋ እንዳንቆርጥ በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ። እግዚአብሔር ሁላችንን በጸሎት ያጽናን። መጮህ ነው፣ መጣራት ነው። እግዚአብሔር የመከራውን ዘመን እንዲያሳጥረው በቃችሁ እንዲለን መጮህ እግዚአብሔር ያደርገዋል። ከጠላቶቻችን እጅ እንዲያድነን እንዲታደገን እንጣራ። እነ ንጉሡ ሕዝቅያስን እነ ነቢዩ ኢሳይያስን ሕዝቡን እስራኤል ዘሥጋን ከጠላቶቻቸው ከአሦራውያን እጅ ያዳነ አምላክ ዛሬም እኛን ከዘመኑ አሦራውያን ያድነናል። ከአሕዛብ ከመናፍቃን ያድነናል፣ ይታደገናል። ለእስራኤላውያን መልአኩ ቅዱስ ሚካኤልን የላከ ለእኛም ይልክልናል። ብቻ እንጣራ፣ እንጩህ፣ እንጸልይ። እግዚአብሔር አምላካችን በሃይማኖታችን ምክንያት በሚመጣብን መከራ ተስፋ ቆርጠን ከእሱ እንዳንለይ በቸርነቱ ሁላችንንም ይርዳን። ሁለተኛው መከራ፣ ጭንቀት፣ ችግር በምን ምክንያት ይመጣል ስንል በኃጢአት ምክንያት ይመጣል። ክፉን በሚያደርግ ሰው ነፍስ ሁሉ በሉ መከራና ጭንቀት ይሆንበታል። ሮሜ ምዕራፍ 2 ቁጥር 9 ክፉን በሚያደርግ ሰው ነፍስ ሁሉ አለ መከራና ጭንቀት ይሆንበታል ነው ያለው። የመከራ የችግር የጭንቀት ሌላው ምክንያት ምንድን ነው ስንል ኃጢአት ነው። ክፉ ስናስብ፣ ክፉ ስንናገር፣ ክፉ ስንሰራ መከራ ያገኘናል። ጭንቀት ውስጥ እንገባለን። በዚህ እስራኤልም ተጨንቀው ነበር፣ መከራ ውስጥ ገብተው ነበር። ለምሳሌ እናንሳ የእነሱን ሕይወት። እስራኤላውያን እንደ አሕዛብ ጣዖት ሲያመልኩ ተገኙ። በዝሙት ሲረክሱ ተገኙ።
በበደል ተመላለሱ፣ ሕጉን ተላለፉ። እግዚአብሔር ወደ እነሱ የላካቸውን ቅዱሳን ነቢያትን አሳደዱ፣ በድንጋይ ወግረው ገደሉ። ስለዚህ እግዚአብሔር ለመከራ አሳልፎ ሰጣቸው። ኃጢአታችሁ መልካምን ነገር ከለከለቻችሁ ይላል። በደላችሁም እነዚህን አስቀርታለች ይላል። ለምን? በሕዝቤ መካከል ክፉዎች ሰዎች ተገኝተዋል ይላል ትንቢተ ኤርምያስ ምዕራፍ 5 ቁጥር 25። ኃጢአታችሁ በሉ መልካምን ነገር ከለከለቻችሁ፣ በደላችሁም እነዚህን አስቀርታለች። በሕዝቤ መካከል ክፉዎች ሰዎች ተገኝተዋልና። በእስራኤላውያን መካከል ክፉ ሰዎች ተገኙ። ስለዚህ ኃጢአታቸው በደላቸው በጎውን ነገር ከለከለቻቸው። ክፉን በሚያደርግ ሰው ነፍስ ሁሉ መከራ ይሆናል ነው ያለው፣ ጭንቀት ይሆናል ነው ያለው። በሰይፍ አለቁ። ከሰይፍ የተረፉት በረሃብ እንደ ቅጠል ረገፉ። የሚላስ የሚቀመስ ነገር ጠፍቶ ቆርበታቸው ወይም ቆዳቸው ከአጥንታቸው ጋር ተጣብቆ፣ ከረሃብ የተረፉት በበሽታ ተቀሰፉ፣ ፈውስ በሌለው ቁስል ተመተው ማለት ነው። ከዚያ ዘር ፈጽሞ እንዳይጠፋ ጥቂቶች ተማርከው ባቢሎን ወረዱ። 70 ዘመን ሙሉ በአሕዛብ ተረገጡ፣ ተቀጠቀጡ፣ ተጨነቁ። ሀገር እያላቸው እንደሌላቸው፣ አምላክ እያላቸው እንደሌላቸው ሆኑ። ከ70 ዘመን የመከራ የጭንቀት የችግር የስቃይ ኑሮ በኋላ ወደ እግዚአብሔር ስለጮሁ እግዚአብሔር ጩኸታቸውን አደመጠ፣ እንባቸውንም ተመለከተ፣ ያድናቸውም ዘንድ ወደደ። እንደገና ከባቢሎን ወደ ኢየሩሳሌም መለሳቸው። ከባርነት ቤት ነፃ አወጣቸው፣ ከእስራት ፈታቸው፣ ቀንበራቸውን ሰበረ፣ ወጥመዳቸውን በጣጠሰ፣ ሐዘናቸውን ለደስታ ለወጠ። እያለቀሱ ወደ ባቢሎን ወረዱ፣ ተሰደዱ። ደስ እያላቸው እየሳቁ ተመለሱ። ክብረ ምስጋና ይግባው አምላካችን እግዚአብሔር። በተጨነቁ ጊዜ በሉ ወደ እግዚአብሔር ጮሁ፣ እግዚአብሔርም ከመከራቸው አዳናቸው። መዝሙር 106 ቁጥር 6 ላይ ይህንን እኮ ነው ያልነው። ዝንቱ ነዳይ ጸርሃ ወእግዚአብሔር ሰምዖ። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው። እነሱ በተጨነቁ ጊዜ፣ ግራ በገባቸው ጊዜ ወደ እግዚአብሔር ጮኹ፣ ጸለዩ፣ ተማጸኑ፣ ደጅ ጠኑ። መተላለፋቸውን አስበው በፍጹም ልብ ተመልሰው እንባቸውን አፈሰሱ፣ አለቀሱ። ንስሐ ገብተው ነው። በእጃቸው ያለውን ግፍ አስወግደው ነው። እግዚአብሔር የንስሐቸውን እንባ ተመለከተ፣ ጸሎታቸውንም አደመጠ። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም ሁሉ አዳናቸው ያለው ይህንን ነው። ኢትዮጵያውያን እኛ ዛሬ ተጨንቀን የለ፣ ግራ ገብቶን የለ፣ ማጣፊያው አጥሮን የለ፣ አጣብቂኝ ውስጥ ገብተን ዙሪያው ገደል ሆኖብን በሞት ጥላ ተከበን ሰማይ በላያችን ላይ የተደፋብን መስሎን ምድር እንድትውጠን እየተመኘን ነው። ከሕይወት ይልቅ ሞት ይሻለናል እያልን ነው። መፈጠራችንን እየጠላን ነው። ሲመሽ እንዴት አድርጎ ይነጋል ነው። ሲነጋ እንዴት አድርጎ ይመሻል ነው። መቼስ የመከራ ሌሊት ቶሎ አይነጋም፣ የመከራም ቀን ቶሎ አይመሽም። በጣም አስጨናቂ ነው። በገዛ ሀገራችን ስደተኞች እኮ ነን። ዛሬስ ማን ነው ያልታወከ? ማን ነው ያልተጨነቀ? ችግር ውስጥ ያልገባ ሰው ማን ይሆን? በሰላም የሚኖር በደስታ የሚኖር ማን ነው ከኛ መካከል? ኃጢአትን የሚዘራ መከራን ያጭዳል። ምሳሌ 22 ቁጥር 8 ላይ እስራኤል ኃጢአትን ዘሩ፣ መከራን አጨዱ። በሰይፍ መሞትን አጨዱ፣ በረሃብ ማለቅን አጨዱ፣ በበሽታ እንደ ቅጠል መርገፍን መቀሰፍን አጨዱ። ስደትን መቅበዝበዝን አጨዱ። በአሕዛብ መዋረድን አጨዱ። ኢትዮጵያውያን ኃጢአት ዘራን። አንዳንዶቻችን ሳናውቅ በስህተት፣ አንዳንዶቻችን አውቀን በድፍረት በደልን፣ ወይ በሐልዮ በምኞት ክፉ እያሰብን በደልን፣ ወይ በነቢብ ክፉ እየተናገርን መራራ ቃል ካንደበታችን እየወጣ ጸብ፣ መለያየት፣ ጎጠኝነት እየዘራን እየተባበርን፣ ወይ በክፉ ድርጊት በክፉ ሥራ በገቢር ጣዖት እያመለክን እያመነዘርን መቅደስ አካላችንን አንዳንዶቻችን በዝሙት እያረከስን ከዚህም ከዛም እየደረስን እንደ ውሻ እየተልከሰከስን በሴሰኝነት እየተመላለስን ቂም አርግዘን ለበቀል እየተጣደፍን ፍርድ እያጓደልን ድሃ እየበደልን ጉቦ እየተቀበልን ሰነድ እየሰረዝን እየደለዝን በሚዛን እያጭበረበርን በሰይጣናዊ ቅናት በተንኮል በሐሜት በትዕቢት በሐሰት እየተመላለስን እስቲ እንጠይቅ፣ እንመርምር። ምን ይመስላል መንገዳችን፣ ሕይወታችን? እንዴ ኃጢአታችሁ መልካምን ነገር ከለከለቻችሁ ይላል እኮ እግዚአብሔር ዛሬ እኛንም በደላችሁም እነዚህን አስቀርታለች ይላል። ለምን? በሕዝቤ መካከል ክፉዎች ሰዎች ተገኝተዋል። ዛሬም በኢትዮጵያውያን መካከል ክፉ ሰዎች ተገኘን። ይኸው ዛሬ ትውልዱ ቀና ብሎ መሄድ አቃተው። የምንሰማው የሞት ዜና ነው በየቀኑ። በሀገራችን በኢትዮጵያ ላይ ዛሬ ምንድን ነው የረከሰው ይባል የሰው ሕይወት ነው። ሌላውማ ዕቃ በየቀኑ ይጨምራል፣ ዋጋው ይወደዳል። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ውድ ዋጋ የከፈለለት ቅዱስ ሥጋውን የቆረሰልን ክቡር ደሙን ያፈሰሰልን ነፍሱን ለመስቀል ሞት አሳልፎ የሰጠልን ውድ ዋጋ የከፈለልን እኛ ዛሬ ዋጋ አጥተናል። በገዛ ሀገራችን በገዛ ምድራችን። ይህ እኮ ሰው ያወቀው ፀሐይ የሞቀው የአደባባይ ምስጢር እኮ ነው። እኔ መጽሐፍ እየጠቀስኩ ከምነግራችሁ በላይ ዘመኑ ራሱ በድርጊት ይናገራል። ችግር ውስጥ ነው ያለነው። መጽሐፍ እንደዚህ ይላል። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 40 ጀምሮ መንገዳችንንም እንመርምርና እንፈትን፣ ወደ እግዚአብሔርም እንመለስ፣ ልባችንን ከእጃችን ጋር በሰማይ ወዳለው ወደ እግዚአብሔር እናንሳ፣ በድለናል አምፀንማል ይላል ነቢየ እግዚአብሔር ቅዱስ ኤርምያስ። በትሕትና ራሱን ከኃጢአተኞች አስገብቶ ቆጥሮ ሲናገር ነው። እሱማ በሆድ ሳልሰራ አውቄሃለሁ፣ ከማኅፀን ሳትወጣ ቀድሼሃለሁ፣ የአሕዛብም ነቢይ አድርጌሃለሁ ብሎ እግዚአብሔር የመሰከረለት ቅዱስ የእግዚአብሔር ሰው የእግዚአብሔር ነቢይ ነው። በትንቢተ ኤርምያስ ምዕራፍ 1 ቁጥር 5 ላይ ሰው አይደለም እግዚአብሔርን የመሰከረለት። ራሱን ከበደለኞች ቆጥሮ መንገዳችንን እንመርምርና እንፈትን አለ። መንገዳችሁን መርምሩ ፈትኑ አላለም። መንገዳችንን አለ። ወደ እግዚአብሔርም እንመለስ አለ። ወደ እግዚአብሔር ተመለሱ ብቻ አላለም። ወደ እግዚአብሔር እንመለስ አለ። ልባችንንም ከእጃችን ጋር በሰማይ ወዳለው ወደ እግዚአብሔር እናንሳ አለ። በድለናል አምፀናልም አለ። በድላችኋል አምፃችኋል አላለም። የቅዱሳን ጠባይ ትሕትና ነው። ራስን ዝቅ ማድረግ ነው። እኛ እኮ አንዳንዶቻችን በበደልና በኃጢአት እየኖርን እየረከስን ራሳችንን እንደ ጻድቅ እንደ ንጹሕ ሰው ቆጥረን ሌላውን ነው የምንኮንነው። ግን አይገባም። ማን ያልበደለ ዛሬ? የበደሉ አይነትና መጠን ይለያ ይሆናል። በእግዚአብሔር ፊት ግን በድለናል። ከባቴ አበሳ መድኃኔ ዓለም ኢየሱስ ክርስቶስ ልብስ በአካል ያለውን ነውር፣ ጠባሳ፣ ቁስል እንደሚሸፍን እሱም ነውር ኃጢአታችንን፣ በደላችንን፣ ርኩሳታችንን ሸፈነልን እንጂ በምሕረቱ መጋረጃ ጋረደን እንጂ በክንፈ ረድኤቱ ከለለን እንጂ ማን ነው ፊቱ የሚቆም ነበር? እናውቀዋለን እኮ። ጨለማ ተገን አድርገን ደጃፍ ዘግተን ሰው አየን አላየን ብለን የበደልነው በደል የሰራነው ኃጢአት ብዙ ነው። አሁን መንገዳችንን እንመርምር፣ እንፈትን። ምንድን ነው መንገዳችን? የጽድቅ ነው? የቅድስና፣ የንጽህና፣ የትህትና፣ የየዋህነት፣ የቅርባይነት፣ የታማኝነት፣ የደግነት መንገድ ነው መንገዳችን ወይስ የኃጢአት የዝሙት፣ የጣዖት፣ የበደል፣ የነውር፣ የቂም፣ የበቀል፣ የርኩሰት መንገድ ነው። እናገኘዋለን። መንገዳችንን እንመርምርና እንፈትን፣ ወደ እግዚአብሔርም እንመለስ። ወደ እርሱ ቅረቡ ያበራላችኋል ያለው እኮ ይሄንን ነው። በምን እንቅረብ? በሃይማኖት እንቅረብ፣ በምግባር እንቅረብ፣ በንስሐ እንቅረብ። ልባችንንም አለ ከእጃችን ጋር ወደ እግዚአብሔር እናንሳ አለ። በጸሎት ጊዜ እጃችን ይዘረጋል፣ መልካም ነው። የውጩ እጃችን ብቻ ሳይሆን የውስጡም የልቡናችን እጅ ይዘርጋ፣ ይነሳ። የመጣ ነው በእግረ ሥጋ ነው፣ በእግረ ልቡናም እንምጣ። የሚጮኸው አንደበታችን ነው። ከልብ እንጩህ፣ እንጣራ። በልብ ስንመጣ፣ ከልብ ስንጣራ፣ ስንጮህ፣ ልባችንን ከእጃችን ጋር አብረን ወደ እግዚአብሔር ስንዘረጋ ያኔ እግዚአብሔር ይለመነናል። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው ማለት ያን ጊዜ ነው። የእግዚአብሔር ጥያቄ ዛሬ ለምን ወደቃችሁ አይደለም፣ ለምን አትነሱም ነው። ለምን በደላችሁ አይደለም፣ ለምን አትመለሱም ነው። ለምን ረከሳችሁ አይደለም፣ ለምን አትቀደሱም ነው። ድካማችንንማ ስለሚያውቅ እኮ ንስሐ ሰራልን እኮ። በንስሐ ልንጠቀም ይገባናል። አንዳንዶቻችን እኮ በተዘጋጀልን ንስሐ አልተጠቀምንም፣ አልተመለስንም። ልባችን ሸፍቷል፣ እልኸኛ ሆነናል፣ አንገተ ደንዳኖች ሆነናል። አንዳንዶቻችን የንስሐ አባትም የለንም። ወደ እርሱ ቅረቡ። በምን? በንስሐ መቅረብ ያስፈልጋል። ፊታችሁም አያፍርም። በእውነት አምላካችን አያሳፍረንም። ሕዝቤ በሉ ለዘላለም አያፍርም። ትንቢተ ኢዩኤል ምዕራፍ 2 ቁጥር 27 ላይ የእግዚአብሔር ሕዝብ አያፍርም። ዛሬ ያሳፈረን በደላችን፣ ነውራችን፣ ርኩሰታችን ነው። አንገታችንን ያስደፋን እሱ ነው። በንስሐ ከተመለስን ግን የኛ አምላክ አያሳፍረንም። መጥፎ ታሪካችንን ለጥሩ ይለውጣል። መጥፎ ነገራችንን ለመልካም ይገለብጣል። ነውራችንን ያንከባልላል። ከርኩሰት ይቀድሰናል። የኃጢአታችንን ስርየት ይሰጠናል። ከኃጢአት እድፍና ጉድፍ ያጥበናል፣ ያነጻናል። እንደገና በፊቱ ያቆመናል። ክብር ምስጋና ይግባው። ብቻ እንመለስ፣ አያሳፍረንም። እባካችሁ በኃጢአት የተጨነቅን፣ የተቸገርን፣ ግራ የገባን ሁሉ ወደ እግዚአብሔር እንጩህ። ለሰው የማይቻሉ ለእግዚአብሔር ይቻላል። ኃይልን በሚሰጠን በክርስቶስ ሁሉን እንችላለን። እኛ ደክመን ይሆናል፣ አቅቶን ይሆናል። ግን እሱን እንያዝ። እሱን ከያዝን የማይቻለውን እንችላለን። ጠላታችን ዲያብሎስና ሰራዊቱን ድል ማድረግ ይቻለናል። ይሄን ደካማ ሥጋ ማሸነፍ ይቻለናል። ኃጢአትን ማሸነፍ ይቻለናል። ከእግዚአብሔር የተወለደ ሁሉ በሉ ዓለምን ያሸንፋል። ዓለምንም የሚያሸንፈው እምነታችን ነው። አንደኛ ዮሐንስ ምዕራፍ 5 ቁጥር 4 ላይ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። እውነተኛ ክርስቲያን፣ ሃይማኖቱን ያጸና ክርስቲያን፣ ምግባሩን ያቀና ክርስቲያን፣ ንስሐ የገባ፣ በንስሐ ሕይወት ውስጥ የሚመላለስ ክርስቲያን ዓለምን ያሸንፋል። ዓለምን ዲያብሎስና ሰራዊቱን ያሸንፋል። ዓለምን ያሸንፋል። ኃጢአትንና የኃጢአትን ሥራ ያሸንፋል። የጨለማን ሥራ ያሸንፋል። ፈቃደ ሥጋውን ያሸንፋል። አሕዛብን፣ አረማውያንን፣ መናፍቃን፣ ተጠራጣሪዎችን ያሸንፋል። በዓለም አይሸነፍም። በዓይን አምሮት፣ በሥጋ ፍትወት ተሸንፎ አይወድቅም። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ዓለምንም የሚያሸንፈው እምነታችን ነው። ምናችን ነው? እምነታችን ነው። አንጠራጠር። በሁለት ልብ አናነክስ። እንደ ገበቴ ላይ አንወላውል። ከወገብ በላይ ታቦት፣ ከወገብ በታች ጣዖት አንሁን። በፍጹም ልባችን በአምላካችን በእግዚአብሔር እንታመን። ያኔ ከሁሉ ማምለጥ መዳን ይቻለናል። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው ያለው ለዚህ ነው።
እንጩህ፣ እንጣራ፣ እግዚአብሔር ከሁሉ ያድነናል። ዛሬም ከስበስ ጦርነቱ፣ መለያየቱ፣ ከሁከቱ ሊያድነን ይችላል። ከረሃቡ፣ ከኑሮ ውድነቱ ሊያድነን ይቻለዋል። ከበሽታው፣ ከስደቱ፣ ከመቅበዝበዙ ሊያድነን ይቻለዋል። ብቻ እኛ እንመለስ። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል፣ መታመኛዬ እርሱ ነውና። መዝሙር 72 ቁጥር 28። ለእኛስ ወደ ማን መቅረብ ይሻለናል? ወደ እግዚአብሔር መቅረብ ይሻለናል። ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁም አያፍርም። የችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው። እንቅረብ፣ ከልብ እንቅረብ፣ እግዚአብሔር ከሁሉ ያድነናል። ብዙ ጊዜ በእግራችን ተመላልሰናል። አሁን በእግረ ልቡናችን መመላለስ እንጀምር። በውስጥ ይሁን መመላለሳችን። ብዙ ጊዜ በአንደበታችን ጮኸናል። ጩኸታችን ከልብ ይሁን። ከልብ የሚጮህ ሰው ነው የሚሰማው። ከልብ የሚለምን ሰው ነው ልመናው የሚፈጸምለት። ብዙ ጊዜ እጆቻችንን ዘርግተናል። ልባችንን ከእጃችን ጋር አብረን እናንሳ። አምናችሁ ምን ብላችሁ አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ ይላል የማቴዎስ ወንጌል ምዕራፍ 21 ቁጥር 22 ላይ። ሃይማኖታችንን አጽንተን ምግባራችንን አቅንተን ከልብ በንስሐ ተመልሰን እግዚአብሔርን ለምነነው በጎውን የልቡናችንን መሻት በሙሉ እንዲፈጽምልን ፈቃዱ ይሁንልን። ለጸሎት ስንቆም እንዲህ እንበለው፣ አቤቱ ወደ አንተ መልሰን እኛም እንመለሳለን እንበለው። ዘመናችን እንደ ቀድሞ አድስ እንበለው። ሰቆቃወ ኤርምያስ ምዕራፍ 5 ቁጥር 21። ይሄ ይሁን ልመናችን፣ አቤቱ ወደ አንተ መልሰን እንበለው። መመላለሱን ተመላልሰናል። ኪዳን ለማድረስ፣ ቅዳሴ ለማስቀደስ፣ እንዲህ የሰርኩን ጉባኤ ለመከታተል፣ በአጽዋማት ጊዜ ሰዓታቱን ለመቆም፣ በበዓላቱ ዋዜማ ማሌቱን ለማድረስ እንመላለሳለን። ወደ አድባራቱ ወደ ገዳማቱ እንመላለሳለን። አሁን የመመላለስ ችግር የለም። ችግር ያለው በአንዳንዶቻችን ዘንድ ያለመመለስ ችግር ነው። አልተመለስንም። አቤቱ ወደ አንተ መልሰን እኛም እንመለሳለን። ዘመናችን እንደ ቀድሞ አዲስ። የእስራኤል ዘመን በሰይፍ በጦርነት በረሃብ በበሽታ በስደት በተበላሸ ጊዜ ነቢየ እግዚአብሔር ቅዱስ ኤርምያስ ስለ ሕዝቡ ተገብቶ ከእንባ ጋር የጸለየው ጸሎት ነው በልቅሶ። ዛሬም እንዲህ ማለት ያስፈልጋል። አቤቱ ወደ አንተ መልሰን እንበለው አምላካችን። እኛም እንመለሳለን። ኢትዮጵያውያን ዘመናችንን እንደ ቀድሞ እንደ አያቶቻችን እንደ ቅድመ አያቶቻችን አድስልን እንበለው። የሰላም ዘመን፣ የፍቅር ዘመን እንዲሆን፣ የበረከት የጥጋብ ዘመን እንዲሆን፣ የደስታ የጤንነት ዘመን እንዲሆን፣ ስደቱ፣ ረሃቡ፣ መለያየቱ፣ ጦርነቱ፣ የሞቱ ዜና እንዲያበቃ ዘመናችን እንደ ቀድሞ አድስ እንበለው። የእኛ ልብ ከታደሰ ዘመናችንን እሱ ያድሳል። አምላካችን እግዚአብሔር የሁላችንን ልቡና በንስሐ ያድስልን። በመከራ ቀን በሉ ጥራኝ፣ እኔም አድንሃለሁ፣ አንተም ታከብረኛለህ። የዳዊት መዝሙር መዝሙር 49 ቁጥር 15። በመከራ ቀን ምን በለኝ? ጥራኝ። ያው መከራ ውስጥ ነው ያለነው። መከራ ወደኛ ሕይወት በምንም ምክንያት መጥቶ ሊሆን ይችላል። ብቻ በመከራ ቀን ምን በለኝ? ጥራኝ ነው ያለው። የመከራው የስቃዩ አይነት ይለያይ ይሆናል። መጠኑም ክብደቱም ይለያይ ይሆናል። ብቻ በመከራ ቀን ጥራኝ አለ፣ እኔም አድንሃለሁ አለ አምላካችን። አንተም ደግሞ ታከብረኛለህ አለ። ከጦርነት ከሞት ያዳነኝ አምላኬ እግዚአብሔር ነው ብለህ ታመሰግነኛለህ ሲል ነው። ከበሽታ ያዳንከኝ፣ ከረሃብ ያዳንከኝ፣ ከስደት ያዳንከኝ አንተ ነህ። ከኃጢአት ከክፉ ሥራ ያዳንከኝ ከዲያብሎስና ከሰራዊቱ እጅ ያዳንከኝ አንተ ነህ ብለህ ታከብረኛለህ፣ ታመሰግነኛለህ፣ ታወድሰኛለህ ያለው። በእውነት በችግራችን፣ በመከራችን፣ በጭንቃችን ጊዜ ከልብ ጠርተነው እሱም አድኖን ለክብሩ ምስጋና እንድናቀርብ በቸርነቱ ይርዳን። ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ፣ ይህ ችግረኛ ጮኸ እግዚአብሔርም ሰማው። መዝሙር 33 ቁጥር 6። ዛሬ በፍጹም ልብ በንስሐ ተመልሰን በእጃችን ያለውን ግፍ አስወግደን የበደልን ሰዎች የበደልናቸውን ሰዎች ይቅርታ ጠይቀን የተበደልን ሰዎች የበደሉን ሰዎች ይቅር ብለን እርቅ አድርገን ስምምነት መስርተን ፍቅርን ገንዘብ አድርገን በፍጹም ልብ ወደ እግዚአብሔር ተመልሰን እንጩህ። እግዚአብሔር ይሰማናል። በእግዚአብሔር አምኖ ያፈረ ሰው የለም። እግዚአብሔርን ጠርቶ እግዚአብሔር ያልሰማው ሰው የለም። ከእግዚአብሔር ለምኖ ያልተቀበለ ሰው የለም። ከምንለምነው ከምናስበው ይልቅ እጅግ አብልጦ የሚያደርግልን አምላካችን ስለሆነ ዛሬም የሚያስፈልገንን የጎደለብንን ነገር ሁሉ አምላካችን እግዚአብሔር ለሁላችንም ያድለን። እንባችንን ከዓይኖቻችን ላይ ያብስልን። ሐዘናችን ለደስታ፣ ልቅሷችን ለሳቅ ይቀይርልን። ከጭንቀታችን ያረጋጋን። ከመከራ ሥጋ ከመከራ ነፍስ ይሰውረን። በቃችሁ ይበለን። የሁላችንን ፍጻሜ በቸርነቱ አምላካችን ያሳምርልን። ይቆየን።